የወንድማችንን ሚስት እንደ ሚስት አድርጎ ይዞ ከርሞ፣ ከርባታው ደግሞ ወንድማችን ተገጠር ከመዲና ሰርቶ ሲመጣ፣ ሚስት አለኝ ብሎ ሰርቶ ሲመጣ እሷ የሊ ጋራ እየተጨማለቀች አገኛት።
ባሏን በውሽማ አስገደለች የተባለው የሟች ዘመድ ያለውን እውነታ ተናግራለች ማለት ነው። እንዲሁም ደግሞ የሚስት አባትም ሀገር ላይ ተገድለዋል የሚባለውን እውነታውን አስከትዬ ማስገባላችሁና እባካችሁ ይህንን ቪዲዮ like፣ share እያደረጋችሁ ሙሉ ቪዲዮውን ሁሉም ሰው እንዲሰማው አዳርሱልኝ ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ለቤት አዲስ ሆናችሁ subscribe አድርጉ። አንዳንድ ልጆች comment ላይ ትናንትና በለቀኩት ቪዲዮ እንኳን ደግ አደረገችው እያላችሁ የምትጽፉ ግን እናንተ ወንድማችሁስ ቢሆን ወላሂ እናግበኔ በሉ ማለት ነው። ዛሬ ላይ ባይደርስባችሁም እናንተ ናግበኔ ልትሉ ይገባል ማለት ነው። ወንድ ልጅ በሚስት ውሽማ መገደል ማለት አስቡት እንግዲህ፣ ሚስት ካልፈለገች ባሏን አልፈልግም ፍታኝ ብላ በስነ ስርዓቱ ተለያይቶ የራሳቸውን ህይወት መኖር ይችሉ ነበረ። ግን ይሄው ተፈጥሯል። አላህ አያድርስብን፣ ከእንደዚህ አይነት ነገር አላህ ይጠብቀን ነው እንጂ ማለት ያለባችሁ ደግ አደረገችለት ምናምን ብላችሁ የምትጽፉ ሰዎች እናንተ ግን ጤነኛ ናችሁ? ግን ምን አይነት ሰዎች ናችሁ? እንደ ሰው አይሰማችሁም ልበል? በጣም ነው የሚያሳዝነው። ወላሂ በጣም ነው ያዘንኩት። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቀው እሱን፣ እንዲሁም ደግሞ ለቤተሰቦቹ መጽናናትና ሶብርን አላህ ይወፍቃቸው ማለት ነው። በጣም ነው የሚያሳዝነው። አንድ ሰው ህይወቴን ቀይራለሁ ብሎ በሀገር በሙሉ ጤንነት ወጥቶ ሚስቱን ይዞ፣ በሀገር በወግ በማዕረግ ያገባት ሚስቱን ይዞ በሰው ሀገር ላይ እንደዚህ አይነት መድረስ ማለት በጣም ከባድ ነው ወላሂ። እና ልጅቷ የሟች ቤተሰብ እውነታውን ተናግራለች ማለት ነው። ያለውን ነገር ሁሉ ተናግራለች። እንዲሁም ደግሞ በሚስትና በባል መካከል የነበረውንም ጭቅጭቅ የነበረውንም ችግር፣ እንዲሁም ደግሞ እሱ ግን ገጠር ወጥቶ እየሰራ እያለ ራሱ ይሄ ውሽማ የሚባለው ሚስቱን እንዲፈታት ራሱ እየነገረው ነበር አሉ። ግን እሱ ግን ኢጃዛ ሚስቱን ፈልጎ ወደ ኢጃዛ በሚመጣበት ሰዓት ከዚህ ከቤት አከራይ አብራ ተኝታ ነው ያገኛት ነው ያለችው። እና እስኪ ቪዲዮን ላስገባላችሁና አዳምጡት። እንዲሁም ቪዲዮን ግን like፣ share እያደረጋችሁ ሁሉም ሰው እንዲዳረስና እባካችሁ ባለትዳር የሆናችሁ ማለት ነው። በተለይ ባለትዳር የሆናችሁ አንዳንድ ወንዶች ሴት ልጅ ላይ በጣም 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 ትፈታተናላችሁ፣ በጣም ትበድላላችሁ። እና አልፈልግም እንኳን እያለች፣ አልፈልግም በቃ ፍታኝ እንኳን ብላ እያለች በብር ድርድር የምታደርጉ፣ ሴትን ልጅ የምትበድሉ ወንዶች አላችሁ። እንዲሁም ሴቶቹም አላችሁ ወንድ ልጅ የምትበድሉ። እንዲሁም ደግሞ ወንዶች ግን በዚህ ሰዓት ላይ በጣም በዝቷልና እባካችሁ አብራችሁ መኖር ካልቻላችሁ ተፋታችሁ የራሳችሁን ህይወት መኖር ነው እንጂ ያለባችሁ። በሰው ሀገር ላይ አንዱ አንዱን መበደል፣ አንዱ አንዱን ችግር ውስጥ መክተት ተገቢ ነው ብዬ አላስብም። አንድ ሰው አብሮ መኖር ካልቻለ ተለያይቶ የራሱን ህይወት መኖር አለበት እንጂ በሰው ሀገር ላይ መገዳደል፣ ራስ በራስ መበዳደል ተገቢ ነው ብዬ አላስብም። እስካሁን ቪዲዮን ላስገባላችሁና አዳምጡት።
እንደውም ዛሬ ሰይድ ወረባቦ ሰይድ ወረ እና እባክህን እባክህን በይ ውሸቱንም እውነቱንም እያደባለቁ ዩቱቡ እየተንሸራሸረ ነው ማለት ነው። የዚች ልጅ ፎቶ እና የዚህ የባለጌው ፎቶ ማለት ነው። የሟቹም እንደዚሁ የሶስታቸውን ፎቶ። እና እባክህን እባክህን እውነተኛ መረጃ የምትፈልጉ ከሆነ በሀቅ እንጓዛለን እና በሀቅ ሰርተን እናገኛለን የላባችንን ብላችሁ የምትውሉ ተሆነ እባካችሁን እባካችሁን ተኛ ከባለቤቶቹ ጠይቁን፣ ተኛ ከባለቤቶቹ እውነተኛውን መረጃ አግኙ ብዬ አስተላልፋለሁኝ። እና እባክህን እባክህን share አድርግልኝ ጀማል ሁሴን፣ በፌስቡክም በተለያየ መልኩ በተለያየ ቦታ share አድርግልኝ። ለህግ እንዲቀርብ እንፈልጋለን። ይሄ ልጅ ወንድማችንን አለወጉ በጣም በሚሰቀጥጥ መልኩ ነው ወንድማችንን የገደለብን እና የእጁን ማግኘት አለበት። እና እባክህን እባክህን share አድርግልኝ፣ በአላህ ስም እጠይቃለሁ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።
አሰላሙ ደህና ነህ? ሰላም ነህ ወይ? እባክህን እባክህን ገሎብናል እና ወንድማችንን ገሎብን ተሰውሯል፣ እስካሁን ድረስ አልተገኘም እና እባክህን እባክህ ወንድማችንን ሚስት የወንድማ ጥሪ እያስተላለፍን ነው። እባካችሁን እባካችሁን እና የገደለብን ወንድማችንን ምንም በማያውቀው ነገር ነው የገደለብን። ይሄ ውሽማ የሚባለው ሰውዬ ነው። ይሄ ማለት ነው አሁን የላኩልህ ውሽማ የሚባለው ሰውዬ ነው። የወንድማችንን ሚስት እንደ ሚስት አድርጎ ይዞ ከርሞ ከርባታው ደግሞ ወንድማችን ተገጠር ከመዲና ሰርቶ ሲመጣ ሚስት አለኝ ብሎ ሰርቶ ሲመጣ እሷ የሊ ጋራ እየተጨማለቀች አገኛት ማለት ነው። ግን እሷ የደረሰባቸው ጊዜ እሷ አስገደለችው ማለት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። እሷ አስገደለችው አስገደለችው። እና እባክህን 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 share አድርግልን። ይህ ተገኝቶ ለህግ እንዲቀርብልን እንፈልጋለን። እንደዚሁ ሴቲቱ በየሴቲቱ ነው ፎቶ እልክልሃለሁኝና ሴቲቱ ይህም ለህግ እንዲቀርቡልን እንፈልጋለን። እንግዳ የትም የትም ቦታ ይግቡ ከሳውዲ አረቢያ ህግ ከሳውዲ አረቢያ ፖሊስ አያመልጧትም፣ ይገኟታል። ጊዜያቸውን ይጠብቃሉ እንጂ አያልፋ። አሰላም እንደሚል ብቻ ቃላት አጥሮኛል ማለት በጣም ስለገጥም የምናወራው ወዴት የጠፋብን ብቻ ወንድማችንም ወደ አፈር አላሁ ስብሐነ ወተዓላ አላህ በሰላም አቀላቅለው አላህ ይቀበለው ኢንሻአላህ። የኛውን ሀገር አላህ ያሰምርለት እና የኔ ወንድም ልጅቷ ይቺ ናት፣ አስገዳይቱ ይቺ ነች፣ ሚስቱ ናት። እንግዲህ ተከየል ሚስቱ ነች። ውሽማ ጋር ሲያገኛት እንግዲህ ባል ነው እንግዲህ ባል እስተሆናችሁ ድረስ ሚስቶቻችሁ ሀራም ጋር ወርቀው ትታገኙ እንግዲህ ምን አይነት ስሜት እንደሚሰማችሁ ለእናንተ ነው ወንዶች ትተነዋል ማለት ነው። እና ይቺ ባለጌ ዛሬ ብቻ አይደለም ልጅቷ ሽርሙጥና ተጀመረ በጣም በጣም ቆይታለች። ግን ልጁ ያኔ የወንድማችን የሞተው በጣም ያኔ ትዕግስተኛ ነው፣ ታግሷል፣ በጣም ታግሷል። ሰው ይነግረዋል ምናምን ነገር ግን እስከ ዛሬ ድረስ ሀቂቀትን ገና ተመጣ ደግሞ ባህርተኛ ነው። የሚገርም ነገር ገና አመቱ ነው፣ አመት ከ3 ወር ምናምን የሆነው ነው ተመጣ ማለት ነው። እና ገና ባህርተኛ ነው ማለት ነው። ኢትዮጵያ እንደነበረ ተይዞ ሂዶ ኢትዮጵያ እንደነበረ ሚስት እንደዚህ እንደዚህ እያደረገኝ ነው፣ እንደዚህ ዝሙት እየሰራኝ ነው ምናምን ነገር ሲሉት ተናዶ በባህር መጣ። በባህር መጥቶ ደህና ገባ። በባህር መጥቶ አንጀቱን ቁስል ላደረገችው አላህ ቁስል ያለ ያርጋትና ከዛ እያለ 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 ልጅቷ ይቺ አስገዳይቱ የዚህ የሟቹ ሚስት ሊቃማ አላት፣ ባላ ሊቃማ ናት። እና በቃ በዚህ በሊቃማዋ በጣም ዘንጣ ነበር።
ባለ ኢቃማ ከሆነችማ ትያዛለች። የምሬ ነው። ኢቃማ አላት እየተባለ ነው።
አሰላሙ እና ሲቀጥል ወደ ሀጃዬ ስገባ እባክህን እባክህን share አድርግልኝ ብሎልኛል። አዳምጫለሁ። አንተንም ችሎ ታግሶ ዝም ብሏት ቀረ። እናቱንና እንደምታደርግ አድርግ ብለው ሲሉት ይህ ልጅ ዘሎ በየመን መንገድ በባህር መጣ ማለት ነው። ከመጣ ሙምኪን አመት ከ2 ወር ከ3 ወር የሚሆነው ገና አዲስ ነው ከኢትዮጵያ ተመጣ ማለት ነው።
በጣም ረዥም ነው እና እያሳለፍኩ ነው እየቆራረጥኩ
እና ተገናኘ። ከኢትዮጵያ መቶ እሷ ጋር ተገናኘ። ከተገናኘም በኋላ መከራት። በቃ እንደ ባልም ሆኖ እንደምንም እንዴትም ሆኖ ማለት እዛ ላይ ሲጋ ኢትዮጵያ እንዳሉ ማለት ነው የአንድ አካባቢ ልጆች ስለሆኑ በቃ ምን አይነት ያኔ እሷን ክፉ አላደርስም እና ክፉ አልናገርም ብሎ በቃ በጥሩ ነገር ነው የተናገረ እና ጀማል በጥሩ ነገር ነው የተናገራት ማለት ነው። መከራት አስመከራት፣ መከራት አስመከራት። ምንም ሰማ አይደለችም ልጅቱ እንደነዚህ ደነዝ መጨረሻ ማለት ነው። ይቺ ሸርሙጣ እና ምን ልልህ ነው፣ ልጅቱ ደግሞ ባለሊቃማ ነች። የሚገርም ነገር ተከይል ባለሊቃማ ናት ልጅቱ ማለት ነው። በሊቃማዋ ማንም ጋር ነው ስትሸረሙጥ የከረመችው። ግን እሱ የውሃ ይሄ ሟቹ ማለት ነው የውሃ ገራም ስለሆነ በቃ ሰው በሰው ሰው ነው ይሄን ሁላ የሚሰማው በሰው ሰው ነው። እውነተኛውን አልሰማም። አሁን ግን እውነተኛውን በአይኑ ስላየ ብቻና ብቻ ነው የተገደለው ማለት ነው፣ በአይኑ ማለት ነው። እኔማ መሄድ አለብኝ ሂጄ በቃ ሚስቴ ምን እንደምትሰራ ማየት አለብኝ ብሎ ተገጠር ማነው ተመዲና ሰርቶ መጥቶ ያረፈው እንኳን ተመዲና ሲመጣ እንኳን ያረፈው ጓደኛ ምናምን ዘንዳ ጅዳ ነው ያረፈው። ተጅዳ አርፎ ከዛ መካ መጣ ማለት ነው። መካ ሲመጣ እንደዚህ ይሄ የቤቱ ባለቤት ሰውዬ ጋራ ስትሸረሙጥ አገኛት ማለት ነው። ግደለው ብላ አስገደለችው ማለት ነው። እና በአሰቃቂ ሁኔታ ነው የተገደለው ወንድማችን በሚዘገንን በሚዘገንን እኔ እንጃ። መካ ላይ record የሰበረ ይች ቀራፎ ይቺ ባለጌ ስድ እና ደግሞ ሟቹ በጣም የዋህ ነው፣ በጣም ገራም ነው። እና ሰው ይነግረዋል እንደዚህ ሚስት እንደዚህ እየሸረሞጠ እንደዚህ እንዲህ ያደረገኝ ምናምን ምናምን ነገር ይሉታል ሰው ማለት ነው። መቼም የኛ ሰው ታውቃለህ። እና ከሰው አላምንም ብሎ ከዛ እሷን አንድ በት አንዴ ተገናኝቶ እያዛ ቤት እሷን ጠየቃ። እሷን ጠይቃት ካለችው ምንም ያደረኩት ነገር የለኝም የሰው ወሬ አትስማ ምናምን ነገር ብላ ሸወደችው። እሱም ገራም ነው እሺ ብሎ ዝም አለ። እያለ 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 ሲኖር ሲኖር ይኸው መጨረሻ ህይወቱን አቀጠፈችው ማለት ነው። ይቺ ባለጌ ስት ቤተሰቦቹ አሁን የዚህ የሟቹ ቤተሰብ ኢትዮጵያ ላይ በጣም ነው በጣም ነው ሀዘን እና ኢንሻላህ record እንዳይበዛብኝ እያልኩ እየቆራረጥኩ ነው። እና ይቅርታ አላሁ ስብሓነ ወተዓላ ጀዛህን የሚከፍልህ አላህ ስብሓነ ወተዓላ ብቻና ብቻ ነው። ኢንሻአላህ አጅር ታገኝበታለህ። እነዚህ ልጆች ታገኝተው ለህግ ቀርበውልን አልሐምዱሊላህ ረብል ዓለሚን እንላለን ማለት ነው። እዛው ህግ እንደሚያረጋቸው ስለሚያረጋቸው ማለት ነው። እዛው የሚቀጣውን ስለሚቀጣ ህግ የዛ የሳውዲ አረቢያ ህግ እና እባክህን እባክህን share share በማድረግ
እና።